አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። የጸጥታ ችግር ፈተና ሆኖብኛል ሲል የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከሲኖዶሱ ጋር ለመወያየት ዝግጁ መሆኑን ገለጸ። የተቃዋሚ ፓርቲዎች በአማራ ክልል ስለተጠናቀቀው የአስቸኳይ ጊዜ አዋጅ አስተያየት ሰጡ። ሶማሊያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል ሆና ተመረጠች። የጸጥታ ችግር ፈተና ሆኖብኛል ሲል የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። አገልግሎቱ በጸጥታ ችግር ምክንያት እቅዶቹን ለማሳካት መቸገሩን አስታውቋል። ባለፉት 10 ወራት ውስጥ 76 የሚሆኑ ለአዳዲስ እና ለገጠር መንደሮች የኤሌክትሪክ አገልግሎት ተጠቃሚዎች እንዲሆኑ ማድረግ እንደተቻለ የተናገሩት የኢትዮጵያ ኤሌክትሪክ አገልግሎት የኮርፖሬት ኮሚኒኬሽን ዳይሬክተር አቶ መላኩ ታዬ ናቸው። ዳይሬክተሩ እንደገለጹት በሀገሪቱ በሁሉም አካባቢዎች ላይ የኤሌክትሪክ አገልግሎት ተደራሽነትን ለማስፋት እየተሰራ እንደሚገኝ የገለጹ ሲሆን፣ አገልግሎቱ ለ328 ሺህ ከ300 በላይ አዳዲስ ደንበኞችን የአገልግሎት ተጠቃሚ ማድረግ መቻሉን አመላክቷል። በሚያዝያ ወር ብቻ በ11 ቀናት ውስጥ 60% ለሚሆኑ ደንበኞች አገልግሎቱን ተጠቃሚ እንዲሆኑ ተደርጓልም ተብሏል። ነገር ግን አገልግሎቱ የጸጥታ ችግር እቅዶችን ለማሳካት ፈተና እንደሆነበት ተገልጿል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከሲኖዶሱ ጋር ለመወያየት ዝግጁ መሆኑ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ2016 ዓ.ም የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ መጠናቀቅን በማስመልከት ባወጣው መግለጫ በምክክር ኮሚሽኑ ላይ ቅሬታ እንዳለው አሳውቆ ነበር። ቅዱስ ሲኖዶሱ የሀገራዊ ምክክር ኮሚሽን ከተቋቋመበት አዋጅ አኳያ ባለድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ጉባኤው መረዳቱን ገልጾ፣ ቤተ ክርስቲያኗ በኮሚሽኑ በኩል በይፋ የቀረበ የተሳትፎ ጥሪ እንዳልተደረገላት በመግለጽ በሂደቱ ቅር መሰኘቷና ከዚህም በመነሳት የቤተ ክርስቲያኒቱ ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር በመነጋገር ጉዳዮችን ተከታትሎ ለፍጻሜ የሚያበቃ ኮሚቴ ቅዱስ ሲኖዶስ መሰየሙን መግለጫው ያትታል። የሀገራዊ ምክክር ኮሚሽኑ በበኩሉ ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር ሲሰራ መቆየቱን ገልጾ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚያው በኩል እየተሳተፈች መሆኑን አብራርቷል። ሆኖም ቅሬታዎችን ለማጣራት አብሮም ለመስራት ኮሚሽኑ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ቅዱስ ሲኖዶስ ጽሕፈት ቤት ድረስ በመገኘት ለመወያየት ዝግጁ መሆኑን አረጋግጧል። ይህ የአካታችነት መርህ ከሁሉም የሃይማኖት ተቋማት ጋር በእኩልነት የሚተገበር መሆኑን ጨምሮ ገልጧል። በአማራ ክልል ለ10 ወራት የቆየው አስቸኳይ ጊዜ አዋጅ መፍትሄ እንዳላመጣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ እና የእናት ፓርቲ ለኢትዮጵያ ኢንሳይደር ገለጹ። ሌላኛው ተቃዋሚ ፓርቲ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ግን አዋጁ በክልሉ የተወሰነ መረጋጋት እንዲኖር አድርጓል ሲል አስታውቋል። ተጠሪነቱ ለጠቅላይ ሚኒስትሩ የሆነው የሚኒስቴሮች ምክር ቤት በአማራ ክልል የአስቸኳይ ጊዜ አዋጅ እንዲታወጅ የወሰነው ሐምሌ 28 2015 ዓ.ም ነበር። ምክር ቤቱ ውሳኔውን ያሳለፈው በአማራ ክልል በወቅቱ አጋጥሞ የነበረው የጸጥታ መደፍረስ በመደበኛ የሕግ ማስከበር ስርዓት ለመቆጣጠር አዳጋች በመሆኑን በመጥቀስ የክልሉ መንግስት ያቀረበለትን ጥያቄ መሰረት በማድረግ ነው። ከአማራ ክልል በተጨማሪ እንደ አስፈላጊነቱ በየትኛውም የኢትዮጵያ አካባቢ ተፈጻሚነት እንዲኖረው የተደረገ የአስቸኳይ ጊዜ አዋጅ የመጀመሪያ የቆይታ ጊዜው 6 ወራት ነበር። ሆኖም የአስቸኳይ ጊዜ አዋጁን የማጽደቅና የጊዜ ቆይታውን በድጋሚ የማደስ ስልጣን በሕገ መንግስቱ የተሰጠው የሕዝብ ተወካዮች ምክር ቤት ባለፈው ጥር ወር መጨረሻ ባደረገው ስብሰባ አዋጁን ለ4 ወራት አራዝሞታል። አዋጁ እንዲራዘም ካስፈለገ ምክንያቶች አንዱ የአማራ ክልል ውጪ በሌሎች የሀገሪቱ ክፍሎች ያሉ አንዳንድ አዝማሚያዎችና የጸጥታ ስጋቶች ስላሉ መሆኑን የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ በዚህ የፓርላማ ስብሰባ ላይ ተናግረው ነበር። ከዚህም በተጨማሪ በእቅድ እየታዩና ቀሪ ስራዎችን ለመስራት ተጨማሪ ጊዜ የሚያስፈልግ መሆኑን አዋጁ ለመራዘሙ ሌላኛው ምክንያት እንደሆነ ሚኒስቴሩ በወቅቱ ጨምረው ገልጸዋል። ለሕዝብ ደህንነትና ሰላም በጣም ጠቃሚና አስፈላጊ ነው የተባለለት የአስቸኳይ ጊዜ አዋጅ ለተጨማሪ እንደማይራዘም ፍንጭ የተገኘው ከአንድ ወር ቆይታ በኋላ ነው። የተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለን የሕግ ከለላ ለማንሳት በመጋቢት ወር መጀመሪያ በፓርላማ በተካሄደው ስብሰባ ላይ የምንገምተውና ተስፋ የምናደርገው በቀጣይ ጥቂት ወራት ውስጥ የአስቸኳይ ጊዜ አዋጁ ያበቃል ሲሉ የፍትህ ሚኒስቴሩ መናገራቸውም ለዚህ በማስረጃነት ሲጠቀስ ቆይቷል። የአስቸኳይ ጊዜ አዋጁ ተጨማሪ የ4 ወራት ቆይታ በዚህ ሳምንት ቢጠናቀቅም አዋጁ መነሳቱን በተመለከተ በመንግስት በኩል እስካሁን በይፋ የተሰጠ ማረጋገጫ የለም። ይሁንና የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በትላንትናው ዕለት ባወጣው መግለጫ የአስቸኳይ ጊዜ አዋጁ ማብቃቱን አስታውቋል። የአዋጁ የቆይታ ጊዜ መጠናቀቁን ተከትሎ በድንጋጌው ሳቢያ በእስር የቆዩ ሰዎች እንዲለቀቁ፣ በተለያዩ የክልል አካባቢዎች የተጣሉ የእንቅስቃሴ ገደቦች እንዲነሱና ሌሎችም ማህበረሰባዊ አገልግሎት ወደ ነበሩበት እንዲመለሱ ኢሰመኮ ጥሪ አቅርቧል። ሶማሊያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል ሆና ተመረጠች። በጦርነት ስትታመስ የኖረችው ምስራቅ አፍሪካዊቷ ሀገር የምክር ቤቱ አባል ሆና መመረጧ ትልቅ ዲፕሎማሲያዊ ድል ተደርጎ ተወስዶላታል።
ሶማሊያ ከ3 አስርተ ዓመታት በፊት ወደ እርስ በርስ ጦርነት ከመግባቷ በፊት እንደ አውሮፓውያን አቆጣጠር በ1970ዎቹ የምክር ቤቱ ተለዋጭ አባል ነበረች። ሶማሊያ የምክር ቤቱ አባል መሆኗ ከጽንፈኛው እስላማዊ ቡድን አልሻባብ ጋር የምታደርገውን ውጊያ በተመለከተ ለተባበሩት መንግስታት ድርጅት ውሳኔ ግብዓት ሆናለች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በመላው ዓለም ለሚፈጠሩ ግጭቶች ዓለም ምን ያህል ምላሽ መስጠት እንዳለበት ይወስናል። የጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላቸው አምስት ቋሚ አባላት ያሉት ሲሆን በየ2 ዓመቱ የሚለወጡ 10 ተለዋጭ አባል ሀገራት አሉት። አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ቻይና እና ሩሲያ ቋሚ አባላት ናቸው። ሶማሊያ ለቀጣይ 2 ዓመታት ተለዋጭ አባል ሆና እንድታገለግል ከዴንማርክ፣ ግሪክ፣ ፓኪስታን እና ፓናማ ጋር ተመርጣለች። አንድ ሀገር ተለዋጭ አባል ሆኖ ለመመረጥ ቢያንስ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የሁለት ሶስተኛ አባል ሀገራትን ድጋፍ ማግኘት ይኖርበታል። ሶማሊያ ይህንን መቀመጫ ያገኘችው ለምስራቅ አፍሪካ ቀጠና የተቀመጠውን ወንበር ያለ ተቀናቃኝ ከወሰደች በኋላ ሲሆን ከ1093 አባል ሀገራት 179 ድምፅ ማግኘት ችላለች። ሶማሊያ ያገኘችው ድልን ተከትሎ የልዑካን ቡድንን መርታ ወደ ኒውዮርክ ያቀኑት የሀገሪቱ የውጭ ጉዳይ ሚኒስቴር አህመድ ፊቅ አገራቸው በዓለም አቀፍ መድረክ የተሰጣትን ቦታ ትረከባለች ብለዋል። በዓለማችን ሰላምና ደህንነትን ለማረጋገጥ በሚደረገው ጥረት ሶማሊያ የተሰጣት ሚና ለመወጣት ዝግጁ ነች ሲሉም አክለዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።